ከበዓት ሸሽተህ ከተማ ገብተህ አስተዳዳሪ የሆነ ገንዘብ አጠራቅመህ በኮታ በፖለቲካ ተመልምለህ ብር ከፍለህ ቆሞስ ከሆንክ በኋላ መቀመጫህ ላይ ቁስል አለ፣ መቀመጥ አትችልም። እሱን ለመደበቅ የእኛ መከራ የበሽተኞች ማህበር ነው። መፍትሄው ደግሞ የማይታከሙ ስለሆኑ እነሱ ብዙ አመት ተሞክሯል እንዲታከሙ። ዛሬ ዛሬ ተኩስ ነበረ፣ ታቦት ቆሞ ተኩስ ነበር ዙሪያው። ለገጽታ ግንባታ በዓል ተከብሯል ለማለት ዙሪያውን አጥረው ነው ታቦት እንዲወጣ። እልቂቱን መናገር የማይፈልግ ፓትርያርክ ያለበት ቤተክርስቲያን ነው እኛ ያለን። ግጭት ነው አሉ እኮ፣ ግጭቱ ይቁም፣ እርስ በርስ የሚሉት ቃል ይጠቀማሉ። እርስ በርስ የሚባል ጦርነት ኢትዮጵያ ውስጥ የለም። ስርዓት ብቻ ሳይሆን ማንኛውም ስርዓትም ሆነ የኛ ቤት አንድ አይነት ችግር ነው ያለባቸው። የኛ ቤት ከቀኖና ውጪ በኮታ የመጡ ሰዎች ከመጡ በኋላ ብዙ አስነዋሪ ነገር መዝገብ የተያዘባቸው ሰዎች በዝተውበታል። ሰሞኑን ሰምታችሁ እንደሆነ እነ ቄስ ታጋይ ከ Mormonism የሚባል Church of Jesus Christ የሚባል አሜሪካኖች እነ CIA የፈጠሩት አንድ church አለ። ከሱ ጋር ሆኖ ቤተክርስቲያንን ምን እንደሚያደርግ ዜና አለ። አሜሪካ ድረስ እየሄደ እሱን የሚተች ሰው ያስፈራራል። ይሄን የሚተች ሰው እያስደወለ ልጅህን፣ ሚስትህን፣ ወገንህን አስገድላለሁ ሁሉ ይላል። ይሄ ሁሉ ቄስ ይባላል። ዳንኤልም ዲያቆን ነው፣ ሳዊሮስም ጳጳስ ነው፣ ታጋይም ቄስ ነው።
ታጋይ ማለት የሃይማኖት ተቋማት ጉባኤን እየመራ ያለ ነው አይደለም?
አዎ።
ኦርቶዶክስን ወክሎ።
ይህን ሁሉ ማስተካከል የነበረበት ሲኖዶስ ደግሞ ቁስል አለበት። ይኸው logic ኡን እንመልከት። ከቀኖናም ይሁን በፖለቲካ፣ በርዕዮትም ይሁን በቀኖና፣ በፖለቲካም በሃይማኖትም ማለት ነው። ርዕዮት ሲሆን ነባር የሆነውን የህዝብ አስተሳሰብና እሴት ረግጠህ ለማለፍ ስትሞክር እንደ ደርግ፣ እንደ ኢህአፓ፣ እንደ ምናምን ማለት ነው። እነዚህ አሁን እንዳሉት ዘረኞች ረግጠህ ማለፍ ስትፈልግ ብዙሃኑ እንዳይነቃብህ ብልጭልጭ ነገር ታሳይና በሴራ ህዝቡን አሳስተህ አሁን የምንገኝበት vicious circle ውስጥ ከተዋለህ። ይሄ ቁልቁለታዊ አዙሪት ውስጥ ከተዋለህ። በመጥፎ አስተሳሰብ ህዝብን ካሳትክ በኋላ የሚነቃብህን ጥቂት ሰው እየፈለግክ ትገላለህ፣ ደም ታፈሳለህ ማለት ነው። የራስህ ሀሳብ ነው እዛ ውስጥ የሚከትህ። ከገደልክ በኋላ ደግሞ ለፍትህ ለህግ አደባባይ እንዳትቀርብ ለወንጀል የሚያግዝ ህግ ትሰራለህ። ወያኔ እንዳደረገው ለምሳሌ ዘረኝነት ብዙ ህዝብ 30 ዓመት ብዙ ህዝብ ፈጁ። የትግራይን ወጣት አስፈጁት። የትግራይን ህዝብ ከኢትዮጵያ ሰብስበው በአንድ ጎረኖ አሰሩት እና ለመሳሪያነት ተጠቀሙበት። በሃይማኖት እንዳይዋጋው ደግሞ ሃይማኖቱን ሸቅጦ ህዝቡን የሚያወናብድ ሞኖክሴ በየገዳሙ አሳደጉለት። እንትኑ vicious circle እንዴት እንደሚመጣ። ከገደልክ በኋላ መግደልን ህጋዊ ለማድረግ ህገ መንግስት ትጽፍለታለህ። በቃ ክልልን ህገ መንግስት ታደርገዋለህ፣ ዘርን ህገ መንግስት ታደርገዋለህ። አሁን ወንጀልህን ለማስጠበቅ የምትለው ምንድን ነው? ህገ መንግስታዊ ስርዓቱን ለማስጠበቅ ልክ አብይ ህግ ለማስከበር ብሎ ያን 1 ሚሊዮን የትግራይ ወጣት እንዳረደው ማለት ነው። እነሱም መብታችንን ለማስከበር ብሎ አንድ አይነት ናቸው። በነገራችን ላይ አብይና ህወሓቶች አፋርና አማራ እንደገደሉት ማለት ነው። እና አንድ አይነት ናቸው። ይሄንን ወደ ቤተክርስቲያን ስታመጣው ከበዓት ሸሽተህ ከተማ ገብተህ አስተዳዳሪ የሆነ ገንዘብ አጠራቅመህ በኮታ በፖለቲካ ተመልምለህ ብር ከፍለህ ቆሞስ ከሆንክ በኋላ መቀመጫህ ላይ ቁስል አለ፣ መቀመጥ አትችልም። እሱን ለመደበቅ የሚደብቁልህን ሰዎች ትለማመጣለህ። ያን ጊዜ ቃል የገባህለትን እግዚአብሔር ትተዋለህ። ፖለቲካውም አምባገነን የሚሆነው በሴራ ይጀምራል፣ ይገላል፣ ስልጣን ይይዛል፣ የሐሰት ሕግ ይጽፋል፣ ይፈራል። ከዛ በኋላ ከፈራ በኋላ ሁሌ ገዳይ ነው። ድሮን ምናምን፣ ስለላ፣ ቋንቋ፣ እስከነ አያት ስም ማን ነው፣ በባንክ በኩል ዘርህን ያጠናል። ባንካችሁን አስተካክሉ ተብሎ አንድ ሰሞን እስከ አያታችሁ የእናታችሁን ስም እስከ አያታችሁ ተብለን እንጠና ነበር በኢትዮጵያ ባንኮች በኩል። ይሄ ፍርሃት ነው። በመንፈስም ቀኖና ከጣስክ፣ በርዕዮትም ነባር የሆነውን የህዝብ እሴት ጥሰህ በሴራ ስልጣን ከያዝክ አሁን እነ አብይ እንደሆኑት ነው የምትሆነው።
ስለዚህ የኛ መከራ ሁለቱም ቦታዎች ላይ መቀመጫቸው የቆሰሉ ሰዎች ስላሉ ተረጋግተው መቀመጥ አይችሉም። ያማቸዋል፣ ብድግ ብድግ ይላሉ፣ አስሬ ይነጋገራሉ፣ ቁስላቸውን እንዳይነካ እና የበሽተኞች ማህበር ነው የኛ መከራ፣ የበሽተኞች ማህበር ነው። መፍትሄው ደግሞ የማይታከሙ ስለሆኑ እነሱ ብዙ አመት ተሞክሯል እንዲታከሙ። ቤታችን አይታከምም፣ የታወቀ ነው። ቤተ መንግስቱ መሸነፍ አለበት፣ ቤታችንም መጽዳት አለበት። ሁለት ካንሰሮች ናቸው ኢትዮጵያን እያሰቃዩ ያሉት። የእውነት ልኬትና ብርሃን የምትሆነዋ ቦታ የምንደኞችና የዘረኞች በኮታ የሚሰበሰቡ መነኮሳት፣ ብር የሚገዙ፣ በብር ስልጣን የሚገዙ ሲሞናውያን። ቅዱስ ጴጥሮስ ምን ይላል? እኔ ሲሞን መሰሪን ረግሜ እንዳጠፋሁት ክህነትን በብር የሚገዛና የሚሸጥ የሚሾም ይጥፋ ነው የሚለው። ማጥፋት የጤናማኞቹ አባቶች ምዕመናን እና ካህናት ስራ ነው። እና በእውነት ቁስል ያለበት መቀመጫ ስለሆነ ቁስላቸው ጠጎ እንዳያርፉ ንስሐ ለመግባት ready አይደለም። ሁሌ ብልጠት ነው፣ ብልጠት ብልጠት ብልጠት። ሀዲያ ሰው ያለቅሳል፣ አዲስ አበባ አከበርን ብሎ በማግስቱ ያመሰግናል ጠቅላይ ቤተ ክህነት። ማንን ነው የሚያመሰግነው? ሀዲያ ህዝብ ያሰቃየውን መንግስት ነው የሚያመሰግነው። መንግስት እኮ አንድ መንግስት ነው፣ ሺህ መንግስት የለም። ጎንደር ዙሪያ ተኩስ የከፈተውን ዛሬ ዛሬ ተኩስ ነበረ፣ ታቦት ቆሞ ተኩስ ነበር ዙሪያው። ለገጽታ ግንባታ በዓል ተከብሯል ለማለት ዙሪያውን አጥረው ነው ታቦት እንዲወጣ። እና ወዳጄ ፈተናችን ብዙ ነው። የኛ ድንዛዜ እንዳለ ሆኖ ከድንዛዜው ነቅተን ስራ ስንጀምር ነው እንግዲህ ጤናማ ሰዎች ከበዓት መጥተው አባት የሚሆኑበት፣ ክህነት በብር የማይሸጥበት፣ በፖለቲካ ኮታ የማይመደብበት፣ ይሄን የማያረግ ፖለቲካ ደግሞ የምንፈጥርበት ትግል ነው የሚያስፈልግ። ውስብስብ ነው፣ ተራ ነገር አይደለም። ይሄ በዝማሬ በምናምን ማታለል መቆም አለበት። እነዚህ የገጽታ ግንባታ የሚሰሩ የስርዓቱ አካል ናቸው፣ ህዝቡን በጫጫታ ለማታለል የሚፈልጉት። አሁን ቅድም እንዳልከው ነው። ቋሚ የሆነውን የጥምቀት በዓል አስፈራርቶ ለገጽታ ግንባታ በአልጀዚራ በምናምን የሚተላለፈውን ደግሞ የአላፍ ዝማሬ ሻማ አቅርቦ ያስከብራል። በቴሌቪዥን እና በፋና ሁሉ ያስተላልፍለታል። ከዛ በኋላ አየው፣ ይሄ ቱሪዝም እና ገጽታ ግንባታ ነው፣ የማጭበርበር ነው። ይሄ የሚታረደውን እንዳናውቅ ነው። ይሄ የፖለቲካው ጠባይ ስለሆነ በቀኖናም በፖለቲካም የህዝብን original መሰረት ከለቀክ ውጤቱ አንድ ነው። አምባገነንነት ነው፣ ፍርሃት ነው፣ ጭንቀት ነው፣ ማስመሰል ነው፣ ካድሬነት ነው። ስለዚህ ክርስቶስን የሚመሰክሩ አባቶች እስኪነሱ ድረስ፣ የእኛን እልቂት ግጭት ነው የሚል ፓትርያርክ እስካለ ድረስ ግጭት አቁሙ፣ ግጭት አቁሙ፣ እየፈጀህ ነው መንግስትን የማይል ማለት ነው እስካለ ድረስ፣ እውነት እስካልተናገርን ድረስ ዋጋ የለውም። አሜሪካ እድሜህን ለማስረዘም ታክመህ ማንም ምዕመን ሳታገኝ፣ ማንንም ዓለም አቀፍ ጩኸት ሳታረግ፣ ሰው አለቀብኝ ሳትል ስትመለስ እየዘመሩ የሚቀበሉ የሚቀኙልህ አድርባዮች ደግሞ ኖረው እንዲሁ በሐሰት ውስጥ ልንጠፋ ነው። እልቂቱን መናገር የማይፈልግ ፓትርያርክ ያለበት ቤተክርስቲያን ነው እኛ ያለን። ግጭት ነው አሉ እኮ፣ ግጭቱ ይቁም፣ እርስ በርስ የሚሉት ቃል ይጠቀማሉ። እርስ በርስ የሚባል ጦርነት ኢትዮጵያ ውስጥ የለም። ህወሓት፣ ኦነግ ኦሮሙማ እና ብልጽግና የሚመሩት በህዝብ ላይ የሚካሄድ ፍጅት ነው ያለው። አርሲ የሰሞኑ የአርሲ ትኩስ ደም እንኳን አይነግራችሁም? የአርሲን እርድ አቁም አላሉም ፓትርያርኩ፣ አይሉም፣ ቤተ ክህነቱም አይልም። እንዳውም ሰው አለቀብኝ ብሎ የጻፈውን የወረዳ ሊቀ ካህን ወይንም የአካባቢውን ሰው ነው የሚያስፈራሩት። አርፈህ ቁጭ በል። ልክ ማን ነው ያ አፈ ጉባኤው ከወለጋ ድረሱልኝ ሲል አርፈህ ቁጭ በል፣ አብረህ ኑር፣ ዝም ብለህ ይግደሉህ እንዳለው አይነት ነው። አንድ አይነት ናቸው። አገኘሁ ተሻገር ነው እንደዛ ያለው ለወለጋው አማራ፣ ፈጁን ድረሱልኝ ሲል አርፈህ ኑር እኮ መኖር አልቻልኩ ይላል። እንደፈለጉ ያርጉ እሱ ቪላና V8 ለሱ ብርቅ ነዋ። አየህ፣ ኮት አለበሱትና አዲስ አበባ የሆነ ህንፃ ሰጡት፣ መኪና ሰጡት፣ ብርቅ ነው ለሱ። ሰው ማለቅ ምንም አይመስለውም። የሆነ ጊዜ ደግሞ ሽጉጥ ጠጣለሁ ምናምን ይላል ደግሞ መንግስት ሲያዘው ማለት ነው። እና እነዚህ ጳጳሳትና ያ ሰውዬ ለእኔ አንድ አይነት ናቸው። ዮሴፍ ከአንድ ባህር ነው የምንቀዳው። ብርሃንና ጨው መሆን የነበረበት አልጫ ስለሆነ ጨለማ ስለሆነ እነዛም መውቀስ እየከበደን ነው አሁን። ስለዚህ ቤታችን ሲስተካከል ቤተ መንግስቱ ራሱ የሚስተካከል ይመስለኛል። ወይንም ሁለቱንም ጎን ለጎን እንዴት ማስተካከል እንደሚቻል ነው ሰው ማሰብ ያለበት። ይሄ ወጣቱ ዝም ብሎ የሚደነዝዘው ደግሞ ራሱን ማስተካከልን ራሱን ከጥፋት ለማየት አብቃ። እንዳፌ ግን አያድርግ። አላፋት ዝማሬ ነበር አይደለ? አላፋት ግድያ አዲስ አበባ ውስጥ ይፈጸማል። ዙሪያን አስከብቦ አስታጥቆ በዘር አሰልጥኖ ያስቀመጠው ነው። አሁን መዝሙር ፈቀደለት፣ በሚቀጥለው ያርደዋል። ያን አረሳስቶ የሚያቆይ ካድሬ ነው ባል እያደመቀ ልጆቻችን የሚያደነዝዘው። እኔ እሱን ነው ማለት የሚችለው። ሰው ይንቃ፣ ከእንቅልፉ ይነሳ፣ ይነጋገር፣ ራሱን ለመከላከል ይዘጋጅ፣ ሐሰትን ይቃወም፣ documentation ይስራ፣ ለዓለም ይናገር በተለያየ ቋንቋ። እሱን ነው መልእክት ማስተላለፍ እንፈልገው።
እግዚአብሔር ይስጥልን መምህር።